ሰላም ቤተሰብ፣ እንደምናችሁ። ዛሬ የመጣሁት እንኳን በጣና ጉዳይ፣ በጣናው ዙሪያ አንዳንድ ነገር ለማለት ነው። ያው እንደምታውቁት ጣና በጣም ከታመመ ድፍን ወደ 13 12 ዓመት አስቆጥሯል። ይህ ውዱ የተፈጥሮ ስጦታችን በሀገራችን ኢትዮጵያ ትልቁ ሐይቅ መሆኑ ሀገር ያወቀው ፀሐይ የሞቀው እውነት ነው። ጣና የሀገሪቱ ንጹህ ውሃ 50% የያዘ ሲሆን የአባይ ምንጭ እንደ አንዳንድ ጸሐፍቶች መነሻ፣ በውስጡም መነሻ እንደመሆኑ እንደገና በውስጡም ደግሞ ወደ 28 የሚሆኑ የአሳ ዝርያዎችን እና ወደ 37 የሚደርሱ ደሴቶች እንዲሁም 27 ገዳማትን በውስጡ አቅፎ የያዘ በጣም ትልቅ ሐይቅ ነው። ግን ዛሬ ላይ እምቦጭ ወይም በሳይንሳዊ አጠራሩ water hyacinth በሚባለው መጤ አረም ይህን ህይወት ሰጪ ሀብት አደጋ ላይ ጥሎታል። ሐይቁም ወደ 3600 ኪሎ ሜትር square ስፋት ሲኖረው አሁን ላይ ባለው መረጃ ግን ወደ 3000 ኪሎ ሜትር square ብቻ በውሃ ተሸፍኖ ይገኛል። 600 ኪሎ ሜትር square ወይም ደግሞ የሐዋሳን የሚያክል ሐይቅ ማለት ነው በእምቦጭ ወደ የብስነት ተቀይሯል። ሐይቁ በዓለም አቀፍ ደረጃ ለቢዝነስ አስፈላጊነት ከ250 ሐይቆች ክልል ውስጥ ተዘርዝሯል። በንግድ ረገድም የሐይቁ በጣም አስፈላጊ አሳዎች ትልቁን የአፍሪካ ባርበራ፣ Nile perch እንዲሁም tilapia አጠቃሎ የያዘ ትልቅ ሐይቅ ነው። በጣና ሐይቅ የአሳ ምርት በአመት ከ1.1 ሚሊዮን ዶላር በላይ ያስገኝ እንደነበር አንዳንድ ጥናቶች ያሳያሉ። ያ ማለት ከ13,000 ቶን በላይ የአሳ ምርት በሐይቁ ገቢ እንደሚያስገኝ ይታመናል ማለት ነው። አሁን ላይ ጥናቶች እንደሚያሳዩት ግን በአመት 1000 ቶን ያህል የአሳ ምርት እየቀነሰ መምጣቱን አንዳንድ ጥናቶች እየገለጹ ይገኛሉ። አስቡት፣ 1000 ቶን በአመት ቀነሰ ማለት ስንት መቶ ሺህ ዶላሮችን እንደሚያሳጣን እናንተ የምታውቁት ነው። ይህ መጤ አረም ተጓዳኝ ችግሮችን እያስከተለብን ይገኛል። ለምሳሌ አርሶ አደሩ እንደ ድሮ ከብቱን ጣና አውርዶ ውሃ ሊያጠጣ አልቻለም። ገዳማቱም መውጫ መግቢያ እያጡ ነው፣ ተቸግረዋል። አሳ አስጋሪውም ምርቱ ቀንሶበታል። ታዲያ ዛሬ ላይ ታላቁ የህዳሴ ግድባችን ብቻ ሙሉ ትኩረታችን ሊሆን ይገባል ብዬ አላስብም። ነገ 6000 ሜጋዋት ያመነጫል ተብሎ የታሰበው ታላቁ የህዳሴ ግድባችን ዛሬ ላይ የጣና ህልውና ካልተጠበቀ በቢሊየን ረብጣ ገንዘብ ፈሶበት የሚገነባው ታላቁ የህዳሴ ግድባችን አደጋ ላይ አለመውደቁ ምንም ዋስትና የለንም። ጣና እንታደግ ለማለት ነው። ሌላው መንግስት ያው like እንደ ፋሲል የተለያዩ ፕሮጀክቶች፣ እንደ ጎርጎራ፣ እንደ ኮይሻ የተለያዩ ፕሮጀክቶችን ያው በትልቅ like እንደ ቱሪዝም መዳረሻ አድርጎ እየሰራ ይገኛል። ጥሩ ነው ማለት ቢቻልም ነገር ግን ከነዚህ ሁሉ ፕሮጀክቶች ግን ጣናን እነዛ ፕሮጀክቶች ነገ ነገ ሊደርሱ ይችላሉ። ግን ጣና ዛሬ ላይ ታምሜያለሁ ድረሱልኝ እያለ ነውና ለጣና መንግስት ትልቅ ትኩረት ሊያደርግ ይገባል። ትኩረት ህዝቡም ያው ከአሁን በፊት ሲረባረብ ነበር። በጣም በሚገርም ሁኔታ በጉልበት እየገቡ ምን ያህል መስዋዕትነት እንደከፈሉ ገበሬዎችም፣ የባህር ዳር ወጣቶች ከሌላም ቦታ የመጡ ያን ሁሉ መስዋዕት ከፍለዋል። ነገር ግን በዚህ የሚቋጭ ብቻ አይደለም። እምቦጭ እንደሚታወቀው ዛሬ ታጭዶ ነገ የት፣ ዛሬ አስወግደነው ነገ የት መጣ ሳይባል ጣናን ወሮት የምናየው ነውና በጣም እና በጣም ትኩረት ሊሰጠው የሚገባ አረም ነው። ሌላው ምንድነው? አንድ አጥኚ እዛው አካባቢ ነው፣ ሚካኤል አካባቢ ዛሬ ሄጄ ነበርና አንድ አጥኚ ያለኝ ምንድነው? በጣም እንዲህ ሊስፋፋበት የቻለው ምክንያት ምንድነው? እንደዚህ ስለው አንደኛ ከዚህ ዩሪያ ዳፕ አለ አይደለ? እነዚህ የመሬት ማዳበሪያዎች በመሬት መሸርሸር ምክንያት ወደ ጣና ሲገቡ በጣም ያፋፉታል፣ ይመቸዋል ለእምቦጭ። እንዲሁም ደግሞ አበባ አለው። የአበባ ሲያወጣ ፍሬ ይይዛሉ አበቦቹና ፍሬዎቹ ወደ ውሃው ወደ ሐይቁ ይገቡና 3 አመት መቆየት ይችላሉ። 3 አመት ቆይተው እምቦጭ ሆኖ መውጣት ይችላሉ የሚል ነገር አለና ሳያብብ ተሎ የምናስወግድበት መንገድ mechanism ቢፈጠር ይህ ትልቅ የቤት ስራ ነው። Especially ለፌዴራሉም ለክልሉ መንግስት ይህ ትልቅ የቤት ስራ ነው። እንዲሁም ደግሞ በአካባቢው ለምንኖረው ለባህር ዳር ወጣቶችም እስኪ አንዳንዴ ጣና ለምሳሌ በሚካኤል አካባቢ እየመጣ የምናየው፣ በገብርኤል ወይም ደግሞ በወራሚት ባታ አለፍ ብሎ እዛ አካባቢም አለ እምቦጭ። እንዲህ አንዳንዴ እንዲህ በሳይክል ስዞር ጣና ዳር ለዳር አያቸዋለሁና እስኪ የተቻለን ሁላችንም ብናረግ በሚል ነው። Because ያው እንደምታውቁት ጣና የሁላችንም ሀብት ነው። በዓለም ደግሞ ትልቅ በዩኔስኮ ተመዝግቧል እና በ biosphere። ስለዚህ የሁላችንም ትኩረት ሊስብ ይገባልና ጣናን እንታደግ። መልካም ጊዜ።